የኮሚኒኬሽን ስራው በተለይ የመጀመሪያው ጋዜጣዊ መግለጫ አብረህ በዝግጅት ውስጥ አለህበትና እሱን የመጀመሪያውን ስራ ስንሰራ የነበረ ስሜት ምንድን ነው የሚለውን አንድ እሱን ማወቅ ፈልጋለሁ። ቀጥሎ ግን አጠቃላይ የኮሮና ቫይረስ እንዳይስፋፋ ወይም በመከላከሉ ረገድ በርካታ የኮሚኒኬሽን ስራዎች ይሰሩ ነበርና አጠቃላይ ስራዎቹን እንዴት ታያቸዋለህ? ውጤታማ ነበሩ ወይስ በማህበረሰቡ መስተካከል ያለበት የምትለው የግል ትዝብት ምን ይመስላል?
አመሰግናለሁ። እንግዲህ ኮቪድ-19 ወደ ሀገራችን ከመግባቱ በፊት ቅድም እንደተነሳው የመከላከሉ ወደ ሀገራችን እንዳይገባ ምን ማድረግ አለብን የሚል ስራዎችንና የተለያዩ ስልቶችን ቀይሰን ስንሰራ ነበረ። ያም ሆኖ ግን ይህ በሽታ የተከሰተው ዓለም ላይ የተከሰተው በድንገት ነው። ከቻይና ውሃን ጀምሮ በአጭር ጊዜ ውስጥ ነው ብዙ ሀገሮችን ያዳረሰው። ወደ እኛም ከመምጣቱ በፊት የተወሰኑ ስራዎችን ጀምረናል። ግን እነዛ ስራዎች በቂ ነበሩ ማለት አይቻልም። በእርግጥ ቅድም እንደተነሳው የወረርሽኞችን ከመከላከልና ከመቆጣጠር አንጻር experience ኦች ነበሩ። ነገር ግን ይሄኛው በዓለም ጤና ድርጅት የ world pandemic ነው ተብሎ፣ የዓለም ወረርሽኝ ተብሎ ሲታወጅ ያው እኛም በጤና ላይ እንደምንሰራ፣ በተለይም ደግሞ communication ላይ እንደምንሰራ የተወሰኑ ዝግጅቶችና ስራዎች ቢኖሩንም የመደናገጡ እኛም ጋር ነበረ። እውነቱ ለመናገር የመጀመሪያ መግለጫ ስንሰጥ አስታውሳለሁ። የመጀመሪያ በመጋቢት 4 መጀመሪያ ኢትዮጵያ ውስጥ ኮሮና የመጀመሪያው የኮሮና ቫይረስ የተገኘበት ሰው ይፋ ስናደርግ ያን መግለጫ ስንሰጥ እዚሁ ጤና ሚኒስቴር አዳራሽ ውስጥ ነበር የሰጠነው። ሁላችንም በድንጋጤ ውስጥ ሆነን ነው ያን መግለጫ የሰጠነው። እንደውም አስታውሳለሁ፣ ልክ መግለጫውን ሰጥተን ጨርሰን ስንወጣ እኔ ወደ ቢሮዬ ነበር የገባው። እኔን ተከትሎኝ ሁለት የውጭ ዜጎች ገቡ። የሞት መጠኑ በየቀኑ መረጃ የወጣ ነበርና የባሰ ደነገጥኩኝ። ከዛ በኋላ የሚፈልጉትን መረጃ ሰጠዋቸው። ያኔ ማስክ ማድረግም ብዙም አልጀመርንም ነበርና መደናገጥ ነበረ ከኛ ጀምሮ። ያው ህዝቡም በጣም ተደናግቷል። እና ከዛ በኋላ ምንድነው ያደረግነው? መረጃዎችን ማሰባሰብ፣ ሌሎች ሀገሮች ውስጥ ያለውን በተለይ የ communication ስትራቴጂዎችን የማንበብ፣ እንዴት በሽታውን contain ማድረግ እንደምንችል መመሪያዎችን፣ ስልቶችን፣ ጥናቶችንም ጭምር የማየት ስራ ውስጥ ነው የገባነው። ከዛ በኋላ ወደ ራሳችን የራሳችን ስትራቴጂ፣ የራሳችን ፕሮቶኮል አዘጋጀን። በተለይም ደግሞ እኔ እንደ ኮሚኒኬሽን ኃላፊ መጀመሪያ የወሰድኩት እርምጃ ምንድነው? ህዝቡ በጣም ትክክለኛና ወቅታዊ መረጃ ማግኘት አለበት የሚል እርምጃ ነው የወሰድኩ። እንደ ግልም እንደ ተቋምም ይሄ ምንም አይነት መረጃ ሳይቆይ በተቻለን መጠን፣ አቅማችን በፈቀደ መጠን ምንም አይነት መረጃ ሳይደበቅ ትክክለኛና ወቅታዊ መረጃ ለህብረተሰባችን ማድረስ አለብን ብለን ነው ወደ ስራ የገባነው።
መልካም። እንደ በሕክምና ማዕከል ውስጥ ህይወት እንዴት ነው? እንዴት እየሄደ ነው የሚለው።
ስለ እውነት እኔ በዚህ ዘመን ያለን የጤና ባለሙያዎች በተለይ ኮሮናን እያከምን ያለን እድለኞች እንደሆንን እረዳለሁ፣ አምናለሁኝ። እንደዚህ አይነት አጋጣሚ ሊደርስ ሊመጣ የሚችለው ምናልባት ከ100 ዓመት በኋላ አንድ ጊዜ ይሆናል ታሪክ እንደሚነግረን። ስለዚህ በዚህ ዘመን ላይ ሆነን ማህበረሰባችን የሚጠብቅብንን ጊዜያችንን፣ እውቀታችንን፣ ሙያችንን፣ ያለንን ክህሎት ሁሉ የምናውልበት፣ ለሀገራችን እንደ ወታደር ለሀገራችን ዘብ የምንቆምበት ጊዜ ነውና ይሄንን እያሰብን ስለምንሰራ በእውነት አብዛኛው የጤና ባለሙያ እንደዚህ አይነት ስሜት አለው።
ታካሚዎች በተለይ መጀመሪያ አካባቢ ሲገቡ የነበረው ሁኔታና አሁን የሚሰማቸው ስሜት ምንድን ነው?
እንደ ማንኛውም የጤና ባለሙያ ስለ ኮሮና መጀመሪያ የሰማነው ከሚዲያ ነው። ከሚዲያ፣ ከምናውቃቸው ጥናታዊ ጽሁፎች፣ ከ journals ነው የሰማነው ስለ ኮሮና። ኮሮና ወደኛ ሀገር ገብቶ ምን አይነት መልክ ሊኖረው ይችላል የሚለውን ነገር እርግጠኞች አልነበርንም። ምክንያቱም አንድ በሽታ ከሀገር ሀገር፣ ከሰው ሰው ይለያያል። የምንኖርበት አካባቢ፣ አመጋገባችን፣ ከዛ ደግሞ የኛም ያለን genetic makeup ኣችን በጣም የበሽታን የመገለጫ ባህሪያት ተጽዕኖ ሊያሳድርበት ይችላል። ከዛ አንጻር ወደ አፍሪካ በተለይም ደግሞ ወደ ሀገራችን ገብቶ ኮሮና ምን አይነት መልክ ሊኖረው ይችላል ብለን በጣም ብዙ ጊዜ እናስብ ነበርና የመጀመሪያው ታካሚ ተገኘ ሲባል ብዙዎቻችን የጤና ባለሙያዎች በተለይ ደግሞ እንደኔ፣ ያው እኔ የሳምባና የውስጥ ደዌ ሳምባና የጽኑ ሕክምና ሐኪም ስለሆንኩኝ ኮሮና ደግሞ በአብዛኛው መተንፈሻ ክፍልን ያጠቃል። በጣም ሲበረታ ደግሞ ወደ ታች እየወረደ ሳምባን፣ ሲከፋ ደግሞ የጠና ህመም ይኖርና ወደ intensive care ወይም የጽኑ ሕክምና ክፍል ገብቶ መታከምን ይፈልጋል። ከዛ አንጻር የኔ ሙያ እንዲህ አይነት ስራ እንዲህ አይነት በሽታዎችን ለማከም የሚያስገድድ ነበር፣ የተማርኩት ያ ስለሆነና የመጀመሪያውን ታካሚ ለማየት በጣም ነበረ መጓጓው፣ በጣም ነው የምጓጓው። ግን ሰው ነኝና ደግሞ ኮሮና ቢይዘኝስ ብዬ አስብ ነበር እና ለመጀመሪያ ጊዜ ወደ የካ ኮተቤ ሄጄ እነዚህ መከላከያ አልባሳትን ወይም personal protective equipments የምንላቸውን እነሱን አልባሳት በሙሉ ከላይ እስከታች ለብሼ ወደ ታካሚው ስሄድ አንድም ደስ እያለኝ በቃ አከምኩኝ ማለት ነው ላይ ነው ማለት ነው፣ ምን እንደሚመስል በጣም ነበር የምጓጓው። ምን አይነት ምልክቶች እንዳሉበት ማየት ታካሚውን በጣም ነበር የሚያጓጓው። ከዚህ ደግሞ ቢይዘኝስ ምን ችግር አለው ማለት ወታደር ጦር ሜዳ ሄዶ ሊሞት ይችላል። ስለዚህ እኔም ለሀገሬ አንዲት ነገር ማድረግ የምችለው ቢኖር ይሄ ነው። ስለዚህ ብሞትም ምንም ችግር የለም፣ ብያዘውም it's okay ችግር የለውም ብዬ ነው የገባሁት እና በጣም ደስ እያለኝ ነበር። የህዝቡን በተለይም ደግሞ ኮሮና የያዛቸውን ሰዎች መጀመሪያ አካባቢና አሁን ያለውን ሳይ መጀመሪያ አካባቢ በጣም መፍራት፣ ታካሚ ማን ነው የጤና ባለሙያ የሚለውን የማዳመጥ ነገሮች ነበሩ። አሁን ትንሽ ለዘብ ለዘብ የማለት፣ ኮሮናን እንደ ጉንፋን የማየት፣ ኮሮናን ቀለል አድርጎ የማሰብ ነገሮች አሉ። አብዛኛው የኛ ታካሚ ማለት አብዛኛው ኢትዮጵያዊ ጥሩ ነው ማለት ባህላችን፣ አስተዳደጋችን ጥሩ ነው እና ጥሩ ነገር አድርገህለት ሲወጣ አመስግኖህ በቃ ደስ እያለህ እንድትሰራ ነገም ደግሞ የተሻለ ስራ እንድትሰራ እያበረታታህ ይወጣል። ሁሉም ሰው አንድ ላይ የሚታከምበት ሁኔታ ስለነበር አንዳንዱ ሰው ደስ አይለውም፣ ብዙ ሰዎች ደስ ይላቸዋል። ግን አብዛኛው ሰው ታክሞ ሲወጣ መጨረሻ ላይ አመስግኖ ነው የሚሄደውና ለኛ ደግሞ ያ ትልቅ ደሞዛችን ነበር። ሰው አመስግኖን ሲሄድ በቃ ኮሮና ብንያዝም ይሄ ደሞዛችን ነው እያልን በደስታ ነበር የምንሰራው።
በየአመቱ ዘመን ሲቀየር እንደ ግለሰብም እንደ ተቋምም እንደ ሀገርም እቅዶችን፣ አዳዲስ እቅዶችን፣ አዳዲስ ራዕዮችን እያስቀመጥን ነው የምንሄደውና ምናልባት ሁሉም ሲናገሩም ከተናጋሪዎችም የወሰዱት ነገር ይኖራል። በቀጣይ የኮሮና ቫይረስን ለመከላከልም ሆነ አጠቃላይ የጤና ስርዓቱን በማጠናከር ረገድ ምንድን ነው መታሰብ ያለበት ይላሉ?
እንግዲህ በጣም አመሰግናለሁ። የኮቪድ-19 ወረርሽኝ መከሰቱ ለጤና ሴክተሩም ለሀገሪቱ የተለያዩ ኢኮኖሚያዊ፣ ማህበራዊም የጤናም ጫና መፍጠሩን እናውቃለን። በተለይ በዚህ 2012 ዓመተ ምህረት ብዙ ጫናዎች ናቸው የነበሩት። ይሄን ለመቋቋም የተካሄዱ ርቀቶችም በጣም ተስፋ ሰጪ ናቸው። አሁንም ትግሉ ተጠናክሮ መቀጠል እንዳለበት ነው የሚሰማኝ። እንደ ተቋምም እንደ ሴክተርም እንደ ማህበረሰብም መወሰድ ያለባቸው ጥንቃቄዎች ተጠናክሮ መቀጠል እንዳለባቸው ነው በዚሁ አጋጣሚ ማንሳት የምፈልገው። የኮቪድ-19 ባህሪ ደግሞ ብዙ መሰባሰብን አይፈልግም፣ መራራቅን፣ መሸፈንን፣ መታጠብን ይጠይቃል። የእኛ ማህበረሰብ ደግሞ እንደዚህ አይነት ክብረ በዓሎች ላይ የነበረን ባህል በተወሰነ መንገድ መቀየር ይጠይቃል። ባለፉት 6 ወራት በዚህ ሂደት ውስጥ ብዙ ባህሎቻችን ለመቀየር እድል የፈጠረ ነው። ነገር ግን አሁንም ያሉ መዘናጋቶች በተገቢው መቀነስ አለባቸው ብዬ ነው ማምነው። ስለዚህ ማህበረሰባችን በተገቢው ተገንዝቦ መራራቃችን ለልባዊ ፍቅራችን የሚቀንስ እንዳልሆነ፣ መሸፋፈናችን ለሌላው ማሰብ እንደሆነ ከራስ አልፎ ቶሎ ቶሎ መታጠባችን ምናልባትም ከአሁን ቀደም ተጠቅመን ማናቃቸው በሕክምና ተቋማትና በተወሰኑ ጥቂት ሰዎች የሚጠቀሙ የነበራቸውን አልኮልና ሳኒታይዘር አዘውትረን መጠቀማችን ለሌላው ማሰብ እንደሆነ በተገቢው መገንዘብ ያስፈልጋል። ጤና ሴክተርም በሚቀጥለው ዓመት እንግዲህ ይህንን የኮቪድ-19 ወረርሽኝን ለመከላከል የሚደረገውን ጥረት በተለያዩ መንገዶች ከሕክምና መስጠት ባሻገር የግንዛቤ ማስጨበጡንም በኮሚኒኬሽን ዘርፉ በተጠናከረ መንገድ እንዲቀጥል ማድረጉን አንዱ የትኩረት አቅጣጫችን አድርገን የያዝነው። ከዛ ባሻገር ግን መሰረታዊ የጤና አገልግሎቶችም በተሟላ መንገድ መሰጠት አለባቸው። በዚህ ዓመትም የኮሮና ወረርሽኝ እየተከላከለ ሌሎች የመሰረታዊ አገልግሎቶችም እየተሰጡ ነው የከረሙት። ስለዚህ አሁንም በተሻለ ደረጃ አገልግሎቶችን ለማሳለጥ፣ የጤና ስርዓቱን የበለጠ አጠናክሮ ለመቀጠል የ10 ዓመት እቅድ ዝግጅት እየተገባደደ ባለበት ወቅት ስለሆንን ይህንን የተሻለ አድርገን ማህበረሰብ አቀፍ የበሽታ መከላከል ስርዓታችን፣ ጤና ተቋም ላይ የሚሰጡ አገልግሎቶች፣ በተለይ ተላላፊም ተላላፊ ያልሆኑ ህመሞችንም ለመቀነስ የምንሰራቸው ስራዎች ሁሉንም አቀናጅተን የምንቀጥል መሆኑን ነው የመያዝ ያለብን። በግሌም አሁን ያለብንን ፈተና በድል ለመወጣት አቀናጅቶ አስተባብሮ ከመምራት ጀምሮ ማገዝ ባለብን ደረጃ በየደረጃው በየዘርፉ ካሉ የባለድርሻ አካላት ጋር፣ ሁላችን እንደምንገነዘበው የጤና ዘርፍ ሊሳካ የሚችለው ሁሉም ባለድርሻ አካላት ሲሳተፉ ነው። ሴክተሩ በራሱ መወጣት ያለበትን ይወጣል። ሌላውም ደግሞ ማገዝ ያለበት፣ በተለይ ደግሞ የህብረተሰቡ እገዛ በጣም ወሳኝ ነው። በሁሉም አይነት አገልግሎቶቻችን የህብረተሰቡ ተሳትፎ በጣም ወሳኝ ነው። ህብረተሰቡ ተላላፊ በሽታዎችን ለመቀነስ የራሱን አስተዋጽኦ ካደረገ የጤና ሴክተሩ የሚኖረው ጫና ይቀንሳል። ተላላፊ ያልሆኑ ህመሞችንም ለመቀነስ ህብረተሰቡ የባህሪ ለውጥ ካመጣ የሴክተሩ ላይ የሚኖረው ጫና ይቀንሳል። በሁሉም አቅጣጫ የህብረተሰቡ ተሳትፎ ወሳኝ ነው። ከዚህ አኳያ እኔም በግሌ ህብረተሰቡ የራሱን አስተዋጽኦ እንዲያበረክት ከማድረግ፣ እንደዚሁም ደግሞ ተቋማዊ ስራችን በተቀናጀ በተናበበ መንገድ ከሌሎች ባልደረቦቻችን ጋር ተጋግዘን፣ በተለይ ደግሞ የጤና ባለሙያዎችም በዘርፉ ያሉ ድጋፍ ሰጪ የሆኑ ሰራተኞቻችንም ተጋግዘን በተሟላ ቁመና ዘርፉ ወደ ተሻለ እንዲሸጋገር፣ ከፊታችን ያለውን አዲስ ዓመት የተሻለ ጤና አገልግሎት የሚሰጥበት፣ የጤና አገልግሎትን ከመስጠት ባሻገር የእናቶችና ህጻናትን ሞት የምንቀንስበት፣ የኮቪድ ወረርሽኝን ለመቀነስ የምንችለውን ሁሉ የምናደርግበት፣ ተላላፊ ያልሆኑ ህመሞችንም በተሟላ መንገድ ለመቀነስ የተለያዩ ስልቶችን ነድፈን በጋራ የምንረባረብበት እንደሚሆን ተስፋ አደርጋለሁ። በዚህ ሁሉ ደግሞ እኔም አቅም የሚችለውን ሁሉ ለማድረግ ዝግጁ ነኝ ማለት ነው።
እንግዶቼ ክቡር ጊዜያችሁን ሰውታችሁ እዚህ በመካከላችን ተገኝታችሁ ማህበረሰባችን የተወሰነ መልእክት በአዲስ ዓመት እንዲያገኝ ጥረት ስላደረጋችሁ ከልብ አመሰግናለሁ። ጤና ይስጥልን። ሁልጊዜ ስለ ጋራ ጤናችን አዘውትረን እየሰራን እንገኛለን። ይሁን እንጂ በርካታ ዜጎች ምክሮቻችንን ቸል በማለት ወይም በአግባቡ ባለመተግበር ለኮሮና ቫይረስ ሲጋለጡ ሌሎችንም ሲያጋልጡ ይስተዋላል። በሀገራችን በሺዎች የሚጠጉ ዜጎች በየዕለቱ በቫይረሱ እየተያዙም ነው። ይህ የሱም የነዚህም ትክክል አይደለም። ይህኛው ደግሞ ሰዎች አዘውትረው ሰላም እየተባባሉበት ይገኛል። ይሁን እንጂ በምናስነጥስበት ሰዓት ክርናችንን እንድንከልል የሚመከር በመሆኑ ክርናችን አካባቢ ቫይረሱን ለማስተላለፍ አመቺ ሊሆን ይችላልና እንደዚህ በማድረግ ርቀታችንን ጠብቀን ሰላምታ ብንለዋወጥ ይመከራል። እጅን በውሃና በሳሙና በመታጠብ ወይም በሳኒታይዘር ፍትግ አድርገው በማጽዳት፣ አፍና አፍንጫን በመከለል፣ አካላዊ ርቀትን በመጠበቅ ከኮሮና ቫይረስ ራስንና ቤተሰብን ለመከላከል ዛሬም ሁነኛ ምክራችን ነው። የኮሮና ቫይረስ ዛሬም የሀገራችን ችግር መሆኑን በመገንዘብ ሁላችንም ኃላፊነታችንን እንወጣ። የጤና ሚኒስቴር።